እሺ፣ አመሰግናለሁ። ዛሬ DV እንዴት 2024 እንዴት እንደሚሞላ አሳያችኋለሁኝ። በጣም ቀላል ነው፣ ተከታተሉ። በስልክ ካሜራም እንደሚቻል፣ ያው እንዴት resize በስልክ ከተነሳን በኋላ dimension ኑን ወይንም resize እንዴት እንደምናደርግ በሌላ ቪዲዮ አስቀምጫለሁኝ። እሱንም ማየት ትችላላችሁ። በዋናነት ዛሬ DV እንዴት እንደሚሞላ 2024 አሳያችኋለሁኝ። ከዛ በፊት ቅድሚያ criteria ምንድን ነው? ፎቶ 600 በ600 pixel ማዘጋጀት አለባችሁ። በቃ ከዛ ውጪ ሌላው እናንተ የምታስታውሱት ስለመሆን ችግር የለውም። ቀጥታ ወደ አሞላሉ እንገባለን። Chrome ላይ እንገባና እዚህ ጋር ጎግል አለ። Google DV program፣ DV እዚህ ጋር ስለመጣልኝ dvprogram.state.gov ብለን search እናደርጋለን። ከዛ ይመጣልናል። የመጀመሪያውን click እናደርጋለን። Electronic visa diversity visa program ምለው click እናደርጋለን። ከዛም search እያደረገ ነው፣ እንጠብቀዋለን። Welcome ይላል። Electronic diversity visa program welcome ይላል። እንደዚህ አይነት image ይመጣልናል። ስለዚህ እዚህ ጋር እኛ አዲስ ከሆንን instruction ኦችን ማንበብ እንችላለን። ስለ ፎቶ instruction አለ እዚህ ጋር፣ DV 24 instruction ሙሉን አለ። እኛ አዲስ ከሆንን ማንበብ እንችላለን። አይ አላነብም ችግር የለውም ካልክ ደግሞ ቀጥታ ለመሙላት begin entry ውስጥ እንገባለን ማለት ነው። Begin entry click እናደርጋለን ማለት ነው። Begin entry click እናደርጋለን። Search እያደረገ ነው። ከዛ ቀጥታ መሙላቱን እንጀምራለን ማለት ነው። መጥቶልናል። እዚህ ጋር authentication code ኡን እንሞላለን። Caps lock D8YJD። ይህን ያው ትሞሉታላችሁ። ከተሳሳታችሁ ሌላ እንደዚህ እንድንሞላው ያመጣልናል ማለት ነው። ራሱን እዚህ ላይ መሙላት ማለት ነው። ከዛ submit እንላለን። ቀላል ነው። እዚህ መጥቶልናል። Part 1 entrant information ይላል። ከዛ ስም አለ name፣ እዚህ ጋር last name፣ first name፣ middle name ይላል። እኛ መጀመሪያ ማስቀደም ያለብን እንዳያወዛግብን first name የእኛን ስም እናስቀድማለን። ማን ነው? ስጦታው። Caps lock አድርገን ካፒታል መሆን አለበት ሁሉም letter ኦች። ስጦታው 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 ይላል። ስለዚህ እዚህ ጋር የእኛን ስም፣ እዚህ ደግሞ የአባታችንን ስም እናስገባለን። ታንቱ ይላል። ታንቱ ታንቱ ታንቱ። እዚህ የአያታችንን ስም ዳዳ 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 የሁለተኛ ስም ነው። ዳዳ ይላል። Gender እዚህ ጾታችንን እናስገባለን። ስጦታው male ነው። እዚህ ደግሞ birth date እዚህ ጋር እንሞላዋለን ማለት ነው። እዚህ 87 ቀን 27 እና እዚህ ጋር ደግሞ month አለ። ስለዚህ ይሄኛውን እንዴት እናውቀዋለን፣ ወደ EC to GC እንዴት መቀየር እንችላለን ምለው ጋር ከሄደን እዚህ ጋር ሌላ tab እንከፍታለን። Tab ከፍተን EC to GC ብለን ወደ ኢትዮጵያ የነበረውን ወደ Gregorian መቀየር እንችላለን። Converter አለ፣ ራሱ convert ያደርግልናል። እዚህ ጋር እንገባለን። Search እያደረገ ነው። Search እያደረገ ነው።
Search እያደረገ ነው። Ethiopian calendar converter ይላል። እዚህ ጋር click እናደርጋለን። በመጀመሪያው ላይ 6 ብሎ ነው የቀየረልን። ስለዚህ ይችኛዋን ከኢትዮጵያ ወደ Gregorian የተቀየረችዋን እንወስዳታለን ማለት ነው። July 18፣ July 18 1996። July ስንተኛ ወር ነው? ሰባተኛ ወር ነው ማለት ነው። ስለዚህ እዚህ ጋር የምንሞላው month ኡ ላይ የምንሞላው 07፣ እዚህ ደግሞ 18 18፣ እዚህ 1996 እንሞላለን ማለት ነው። ስለዚህ city where you born ይላል። እዚህ ጋር ጉኖ ሐሙስ birth city ካልታወቀ unknown ብለን ማለፍ እንችላለን። እዚህ country ነው የሚጠይቀን፣ የተወለደበት country። ልጁ የተወለደበት country ኢትዮጵያ ነው፣ ኢትዮጵያ ነው። ስለዚህ ኢትዮጵያ ብዬ እሞላለሁ ማለት ነው። Country of eligibility for the DV program፣ እዚህ ላይ ማወቅ ያለባችሁ አሁን እንደ ኢትዮጵያ የተፈቀደላቸው ሀገራት አሉ DV እንዲሞሉ። ስለዚህ እኛ ኢትዮጵያ ስለሆንን yes ብለን፣ ለምን ኢትዮጵያ DV እንድትሞላ ተፈቅዶላታል ማለት ነው። DV ካልተፈቀደላችሁ ወይንም የምትኖሩት ባልተፈቀደ ሀገር ከሆነ no በሚለው option ትገቡና if not ከዛም በኋላ እዚህ ጋር country ትመርጡታላችሁ ማለት ነው። እዚህ ጋር entrant photography ፎቶ ይላል። ስለዚህ ፎቶ choose እናደርጋለን። ፎቶ choose አድርገን እዚህ ጋር ያዘጋጀሁት አለ። ይሄ ፎቶ ነው እንደምትመለከቱት እዚህ ጋር ያሳየናል። Item type JPG፣ file format ኡ JPG ነው። Dimension 600 በ600 ነው። Size ደግሞ 161 KB ነው። 240 መብለጥ የለብንም። ስለዚህ ይቀበለኛል ማለት ነው። Okay ብዬ አስገባውኝ ማለት ነው። ስለዚህ እዚህ ጋር ስምንተኛው ላይ ስንመጣ mailing address ይላል። ይሄ በድሮ በፖስታ ቤት በሚሰራበት ጊዜ ነበር። እስካሁን አልጠፋም። እዚህ ጋር ብዙም ችግር የለውም። Optional ስለሆነ እንዘለዋለን። ባንሞላውም ችግር የለውም። እዚህ ጋር ልጁ ያለበት address ነው የሚጠይቀኝ። ስለዚህ ጉኖ ሐሙስ አራዳ ቀበሌ ነው። እዚህ ጋር ደግሞ optional ስለሆነ እሱንም ልንዘል እንችላለን። Optional optional የሚሉት ጋር መዝለል ትችላላችሁ። እዚህ city ደግሞ ልጁ ያለበት ጉኖ ሐሙስ ነው። እዚህም ጉኖ ሐሙስ ብለን፣ ለምን district ይላል፣ province district ካል ልጁ ያለበትን ነው የምጠይቀው። Postal code ይላል። Postal code ም ልጁ የለውም። No postal code ትላላችሁ። Country ደግሞ ኢትዮጵያ ነው። ኢትዮጵያ፣ ሌላ ሀገር ከሆናችሁ ሌላ ሀገር ነው የምትሞሉት። ኢትዮጵያ ስለሆነ ልጁ ኢትዮጵያ ብዬ ሞላው። እዚህ ጋር country where you live today፣ አሁንም ኢትዮጵያ ነው የኛው፣ አሁን ላይ ያለበትን ሀገር ነው። እዚህ ደግሞ ስልክ ቁጥር 09 ልጁ 72 21 47 16 ነው ስልክ ቁጥሩ። ባታስገቡትም ችግር የለውም። Optional ነው፣ optional ነው፣ optional ነው። ስለዚህ አላስገባውም፣ በእርግጠኝነት አላውቅም። Email address ዳዮስ ሚዲያ፣ እዚህም ዳዮስ ሚዲያ መጀመሪያ ያስገባው ስላለ ችግር የለውም። ተመሳሳይ መሆን አለበት። እዚህ 11ኛው ላይ A እና B ምገባው ተመሳሳይ መሆን አለበት። 12 ላይ ደግሞ what is the highest level of education you have achieved as today፣ እዚህ ላይ primary ከሆናችሁ primary school only ትላላችሁ። እዚህ high school ደረጃ ላይ ከሆናችሁ high school ትላላችሁ። እዚህ ደግሞ ሶስተኛው ላይ high school degree ካላችሁ high school degree ትላላችሁ እያላችሁ ያላችሁበትን የትምህርት ደረጃ እዚህ ጋር ታስቀምጣላችሁ። እዚህ ልጁ high school degree only ስለዚህ ተቀብሎኛል ማለት ነው። ልጁ ያላገባ ነው። 13ኛው what is your current marital፣ የትዳር ሁኔታችሁ እንዴት ነው ይላል። እዚህ ጋር ልጁ አላገባም unmarried ትላላችሁ። ካገባችሁ ደግሞ married፣ እዚህ ጋር spouse ኣችሁ ወይንም ያገባችሁት ሚስት ወይ ባልም ሊሆን ይችላል። ኢትዮጵያ ውስጥ ከሆነ እዚህ ጋር ሁለተኛው ላይ ትመርጣላችሁ። አሁንም አግብታችሁ ውጭ ሀገር ባል ወይም ሚስት ውጭ ሀገር ከሆነ እናንተ ያላችሁት ኢትዮጵያ ውስጥ ከሆነ ሶስተኛው ላይ ትመርጣላችሁ። የተፋታችሁ ከሆነ divorced ይላል። እዚህ ደግሞ አምስተኛው ላይ widowed ይላል። እዚህ ጋር ደግሞ መጨረሻው legally separate ከተለያያችሁ በህጋዊ መልኩ እዚህ ጋር ትመርጡታላችሁ ማለት ነው። ልጁ ያላገባ ስለሆነ unmarried ብያለሁ። ስለዚህ unmarried ጣልናል። Search እያደረገ ነው። እዚህ ጋር እንደምትመለከቱ search እያደረገ ነው። ስለዚህ ተቀብሎኛል ማለት ነው። ባይቀበለኝ የሆነ ባዶ ነዋል አድርጎ ነው የሚያመጣልኝ፣ ባዶ ነው የሚያደርግልኝ። ስለዚህ ተሞልቷል ሁሉም ነገር። እስኪ ፎቶ ተቀብሎኛል፣ ተቀብሎኛል። Photograph received ይላል። ስለዚህ እኔ ጨርሻለሁኝ ማለት ነው። እዚህ ላይ ማወቅ ያለባችሁት አሁን ሙሉን submit አላረኩም ወይንም ሙሉን አልጨረስኩም። Check እንድናደርግ ይህንን አምጥቶልናል። ስለዚህ ሁሉን ነገር check እናደርጋለን። የተበላሸ ነገር ካለ go back to part one ይላል። ወደኋላ በዚህ እንመለሳለን ማለት ነው፣ የተበላሸ ነገር ካለ ስንሞላ። ስለዚህ አሁን check እናደርጋለን። Name አለ፣ ዳዳ ስጦታው ታንቱ male፣ አዎ ልክ ነው፣ ልክ ነው። ጉናሙስ ልክ ነው። ኢትዮጵያ ኢትዮጵያ ልክ ነው። Photograph received ልክ ነው። እዚህም ልክ ነው። አንድ ሁለት ሶስት፣ ሶስት ነው ያልሞላ ነው። እዚህ ልክ ነው። ኢትዮጵያ ልክ ነው። Phone number ያው አላስገባንም። ልክ ነው። ኢሜይላችን ልክ ነው። High school degree ልክ ነው። Unmarried ልክ ነው። Number of children 0 ይላል። ልክ ነው። ስላላገባ ነው እንደዛ ምለው ልክ ነው። ስለዚህ submit ብለን ፎርሙን እንቀበላለን ማለት ነው። ስለዚህ ጨርሰነዋል። ስለዚህ ተቀብሎኛል፣ success ይላል። በእንዲህ አይነት መልኩ በቀላሉ በስልክ ካሜራ resized አድርገን መሙላት እንችላለን። የምንም ብር መክፈል አያስፈልግም። ዋይፋይ ቤታችሁ ካላችሁ ወይ በ data ም ይቻላል። በእንዲህ አይነት መልኩ መሙላት ይቻላል። ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮዬ ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አበረታቱኝ። አዲስ ነኝ ደግሞ ሌላ የምለቀው ቪዲዮ እንድደርሳችሁ ከፈለጋችሁ subscribe አድርጉ። ከዛ ደወል ምልክቷን መጫናችሁን እንዳትረሱ።